ይሄ የወንዝ ዳር ልማት ነው። የቀበና ወንዝ አቋርጦ ወደ ካዛንቺስ የሚመጣበት መስመር ማለት ነው። እዚህ ራሱ ብዙ መቀመጫዎች አሉ፣ ቆሻሻ መጣያ ሳጥኖች አሉ። ወንዙ እንግዲህ ከወንዝ ዳር ልማት ጋር በተያያዘ ይሁን አይሁን ባላውቅም ከድሮ የተሻለ ንጽህና ይታይበታል። ግራና ቀኝ አበባ እያየን፣ አረንጓዴ ሳር ዛፎች እያየን የወንዝ ዳር ልማት ይህንን ይመስላል። እንግዲህ ይሄ እንግዲህ ድሮ መንገድ ዳር እየገዛን እንለጥፋቸው የነበሩ ፖስተሮች አሁን በአካል መንገዳችን ላይ አሉ። በእውነት በጣም ለአይን የሚማርክ፣ እውነት የማይመስል ነገር ነው ለኛ። ቀበና ወንዝ ይኸው እንግዲህ አዲስ አበባ አንድ ቀን የጀልባ ትራንስፖርት ሁሉ ይኖርባታል ተብሏል። እንደሚኖርባት ምንም ጥርጣሬ የለም። ምክንያቱም የተፈጥሮ ማገገም ስራ ከተሰራና ከቀጠለ ወንዞች መሙላታቸው የማይጀምሩበት ምክንያት የለም። በነገራችን ላይ ይሄ ገና በፊት ከአመታት በፊት፣ ብዙ አመት አላስታውስም፣ አስራ ምናምን አመት ሊሆን ይችላል። የበርታ ኮንስትራክሽን መስራቾች ከሆኑት አንደኛው ኢንጂነር ታደሰ መሰለኝ የሚባሉ ዛሬ በአዲስ አበባ ላይ የምናያቸውን አይነት ልማቶች በሙሉ ከዛም በላይ ጥናት አጥንተው ጊዮን ሆቴል ላይ በጣም ትልቅ ስብሰባ ተደርጎ አቅርቦ ነበርና ዛሬ የእሳቸው ስም ሲጠራ ባልሰማም በጣም ባጭር አመት ግን እሳቸው ለአዲስ አበባ የነበራቸው በሰዓቱ crazy ይባል የነበረ ህልም ዛሬ እንደዚህ ባጭር አመት ተሳክቶ ወይም እየተሳካ ሳይ ለእኔ በጣም ደስ ይላል። በሰዓቱ ያቀረቡበት ስብሰባ ላይ እኔም ተገኝቼ ነበርና ሰው ሁሉ ምን የሽማግሌ ነገር ምናምን እያሉ የሚናገሩበትን ነገር ነበር። እና በእሳቸው ሀሳብ የእንጦጦ ተራራ ሁሉ ተቦርቡሮ የተነል ተሰርቶበት። ሰላም ነው፣ እንዴት ናችሁ? በእሳቸው ሀሳብ የእንጦጦ ተራራ ሁሉ ተቦርቡሮ ተነል ይሰራበታል እና ለወንዞች ሁሉ ሰፊ እቅድ ነበራቸው። እና crazy idea ዎች ብዙ ጊዜ ጊዜያቸውን ይጠብቃሉ። ጊዜያቸውን ጠብቀው መሳካት ይጀምራሉ። እነዚህ የተሰሩ ያሉ መንገዶች ወደ ኋላ ቢታይ በጣም እጅግ በጣም ቁጥሩ ብዙ የሆነ ሰው ከነ ቤተሰቡ ከነ ልጆቹ ወጥቶ የሚዝናናባቸው በጣም ብዙ ቦታዎች እናያለን። የወንዞች ልማት በብዙ መስመር ላይ ሲታይ እጅግ በጣም ከፍተኛ ውበት የፈጠረና በሂደት ወንዝ ዳር ላይ ያሉ ህንፃዎች በሙሉ በሚወገዱበት ሰዓት ወይንም ደግሞ ፍሳሻቸው ስርዓት ተበጅቶለት ወደ ወንዝ ሳይሆን ወደ ሌላ ቦታ የሚፈሱበት ሰዓት ሲመጣ በራሳቸው በተፈጥሮ እያገገሙ ይሄዳሉ ማለት ነው። እቹ እንግዲህ ቀበና ከዚህ አቋርጦ።